ጤና ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ወደ ቻናላችን ዛሬም በሰላም መጣችሁ ማለት እንፈልጋለን። እንግዲህ ዛሬም አንድ ጥያቄ ይዘን መጥተናል። ጥያቄያችን ያው እንግዲህ እስከ ዛሬ ካነሳኋቸው ጥያቄዎች በጣም የተለየ ጥያቄ ነው። አጠያየቃቸውም የተለየ ነው። እንግዲህ we'll reflect on ጥያቄው ሀሳብ ላይ እና ጥያቄው ምንድን ነው የሚለው፣ ጤና ይስጥልኝ ዶክተር ምህረት፣ በአሁኑ ሰዓት ኢትዮጵያ ካሏት thinkers ከምላቸው ጥቂት ሰዎች መድቦታለሁ ብለው ያው ይመድቡኛል። ጥሩ ነው፣ አመሰግናለሁ። ትጋቶትን አደንቃለሁ። አገራችን የእነዚህ ብሩህ አእምሮ ባለቤቶችን በበቂ መንዝራ ብትጠቀም ምኞቴ ነው ብለው የኔንም concern ይናገራሉ። የኔ ጥያቄ ትንሽ ለየት ይላል ይላል። ልክ ነው፣ ለየት ያለ ጥያቄ ነው። ስለ ሰው ልጅ የማምለክ ፍላጎትና ተያያዥ ጥያቄዎች ይሆናል። ፈጣሪ አለ ወይ ወይስ ፈጣሪን የሰው ልጅ አይምሮ ፈጠረው ብለው ነው ጥያቄያቸውን የሚጀምሩት። Did God create us or we created God የሚል ጥያቄ ያቀርባሉ። አንደኛ፣ አንድ ፈጣሪ ካለ፣ አምላክ ካለ ለምን እምነቶች ሺህ ሆኑ? ሁለተኛ ደግሞ personal God ከሌለ የሰው ልጅ የማምለክ ፍላጎት ከምን ይመነጫል? ሶስተኛው ደግሞ ከሞት በኋላ ህይወት ካለ፣ ጽድቅና ኩነኔ ካለ ማስረጃው ምንድን ነው? ይህን ሲመልሱልኝ ከመጽሐፍ ቅዱስ ውጪ ወይም ከቁርአን ውጪ በሆነ የማያወላዳ ማሳመኛ ወይም objective reasoning የተመረኮዘ ቢሆን እመርጣለሁ። እንደ ሃይማኖተኛ ሳይሆን እንደ ስነ አእምሮ ጠቢብ ቢመልሱልኝ አመሰግናለሁ ብለው የበራልኝ ነኝ ይላል። የብዕር ስማቸው ስለሆነ ነው መናገር ዝም ብዬ እንትን ያልኩት። ያው እንግዲህ እንደምታዩት ነው ጥያቄ። መጀመሪያ የጥያቄው ትልቁ ጥያቄ እነዚህን religious books ወይም ደግሞ የመጽሐፍት ቅዱሳን መጽሐፍት እንዳይጠቀሱብኝ፣ እነሱ ተጠቅሰው በእነሱ ማስረጃነት ከሆነ ብዙም መልስ አይሆነኝም፣ ግን መልሱ ደግሞ ማወላዳ መሆን አለበት የሚል ነው። ያው እሱ እንግዲህ አንዱ እንደዚህ አይነት ጥያቄ limitations objective reasoning የሚለው የሰው ልጅ rational ነን፣ reason ላይ ተመርኩዘን ይሄንን ነገር እንሞግት የሚል ሀሳብ ነው። ጥሩ ነው exercise ኡ። እንግዲህ reason የሰው ልጅ የአመክንዮ ወይም ደግሞ የ rational capacity ው እንደዚህ አይነት topic ኦችን ምን ያህል treat አድርጎ sensible መልስ መስጠት ይችላል የሚለው እንግዲህ age old የሆነ የፈላስፎች አንዱ ትግል ልንለው እንችላለን። ያው አማኝ የሆኑ ወይም አማንያን ፈላስፎችም አሉ፣ በጣም ጎበዝ የሆኑ አሁንም ድሮም ዘንድሮም፣ ደግሞ ኢ አማንያን፣ አንዳንድ ጊዜም ደግሞ ጸረ እምነት በሆነ level ም atheist ብቻ ሳይሆን anti-theistic የሆኑ ወይም እምነትን በፊት ለፊት በጥላቻ የሚቃወሙ በጣም ጎበዝ ፈላስፎች አሉ። በሌላ በኩል ደግሞ በሁለቱ መሀልም ሆኖ more agnostic የሆነ አይኑርም አይኑርም እኔ አላቅም ማወቅም አይቻልም በሚል ጥርጣሬያዊ እይታም ያሉ ሰዎች አሉ። በጣም ጎበዝ የሆኑ። አንዳንዴ ደግሞ አለ ግን ጥሎን ሄዷል፣ የሆነ ላይ አስቀምጦን የተወሰኑ መርሆችን ሰጥቶ ለፈጠረው ፍጥረት እሱ ከሄደ ቆይቷል። አሁን ባለው በፍጥረቱ ወይም ደግሞ ባለነው በእኛን ሁን በሌላው universe ላይ ጣልቃ አይገባም። በቃ እንደተሞላ ሰዓት ግድግዳ ላይ ሰቅሎን ሄዷል ብለው የሚያስቡም ሰዎች አሉ። የ more deistic የሆነ እይታ እንግዲህ ሌሎችም ብዙ አይነት ነገሮች አሉ። ሌላው ያው በጣም personal ሳይሆን ፈጣሪ ያው በጣም more ወደ energy፣ ወደ consciousness እና ነገሩ impersonal ነው። ሁላችንም የዛ አንድ ነገር part ነን። ፈጣሪ ተብሎ distinctively የሚወጣ ነገር የለም። ፍጡርም ተብሎ ከዛ የሚለይ ነገር የለም። ሁሉም የአንድ ነገር part ነው። ሁሉም በዛ call it energy or እንደዛ አይነት ነገር አለ። መጀመሪያው እንግዲህ ያው as a disclaimer እኔ አማኝ ነኝ። በአንድ ፈጣሪ አምናለሁ። ያው በክርስትና እምነት ውስጥ ነው ያለሁት። ይሄ እንግዲህ ይሄንን ከውስጤ አውጥቼ ወይም ደግሞ ይሄንን ነገር discredit አድርጌ ወይም ምናምን መናገር አልችልም። ስለዚህ እኔ በጣም monotheistic ማለት አንድ ፈጣሪ አለ ሁሉንም የፈጠረ፣ ሌላው ሁሉ ፍጡር ነው። ሌሎች ጥያቄዎች ሁሉ ከዛ ውስጥ ነው በሚወጡት በሚለው እይታ ውስጥ ነው ያለሁት። ስለዚህ ይህንን ለጠያቂው መናገሩ አስፈላጊ ነው ለ authenticity ስለሚረዳ። ግን እርስዎ እንዳሉት reason የሚወስደንን ያህል በተወሰነ መንገድ ትንሽ reason out አድርጎ ማውራቱ ጥሩ ነው። በግድ እንደዚህ አይነት ጥያቄ ሲቀርብ ደግሞ በዚህ በኩል ነው ብሎ እንትን ማለቱም ተገቢ ስላልሆነ ማለት ነው። ስለዚህ እርስዎ ባቀረቡት premise እና paradigm ውስጥ ሆኜ ያሉትን ነገሮች በማሰብ ወይም በ reason level ስናያቸው ፈጣሪ አለ ወይ የሚለው ጥያቄ እንግዲህ አለም የለምም ወደሚል conclusion የሚወስድ reason ማቅረብ ይቻላል። እንግዲህ evidence አምጡ ቢባል ሁለቱም group reason ን በሚያረካ መንገድ evidence የማቅረብ ትግል ውስጥ ይገባሉ። ስለዚህ ነው ክርክሩን የሚያሸንፈው more የተዘጋጀ ሰው ነው ብዙ ጊዜ የሚሆነው እንጂ more እውነት ያለው አይደለም necessarily። ያው in general እንግዲህ የትም ሀገር ብንሄድ፣ የትም ባህል ውስጥ ብንሄድ፣ በየትኛውም ዘመን ውስጥ universally ፈጣሪ አለ ብለው ሰዎች ሁሉ በ consensus የሚስማሙበት ወይንም ደግሞ የለም ብለው የሚስማሙበት ዘመን አለ ብዬ አላስብም። Predominantly ፈጣሪ አለ ብለው ሰዎች የፈጣሪን መኖር በተለያየ መንገድ affirm አድርገው ከፈጣሪ ጋር ግንኙነት የሚፈልጉበት ዘመን እንደሚበዛ የታወቀ ነው። ግን በተለያየ ጊዜ ውስጥ ቁጥራቸው ቢያንስም ቢበዛም ደግሞ ፈጣሪ የለምም በሚለው ወይም ደግሞ አለ የለም በሚለው ጥርጣሬ ውስጥ የሚኖሩ ሰዎች ደግሞ ሁሌ አሉ። ይሄ እንግዲህ ያለ ነው። እንግዲህ ይሄ ወደ ምን ያመጣል? አይ የፈጠረን ፈጣሪ አለ፣ ዝም ብለን አልመጣንም፣ ዝም ብለን ደግሞ ተነን አንጠፋም፣ አሁንም የምንኖረው ኑሮ ህይወት meaning አለው የሚል የሰው reasoning አለ። በሌላ በኩል ደግሞ አይ የሰው ልጅ እንግዲህ በተለይ evolutionistic የሆነ እይታ ያላቸው ሰዎች አመጣጣችን በጣም simplistic ከሆነ፣ በጣም እንግዲህ ወደኋላ በጣም በጣም ከሄደን እንደ Big Bang አይነት ወይም ደግሞ የሆነ አይነት ክስተት ተፈጥሮ ከዛ ያ ነገር evolve አድርጎ life ተፈጥሮ፣ life ደግሞ በጣም በሂደት sophisticated ወደሆነ አሁን ወዳለንበት የፍጥረት ደረጃ ደርሷል። በዚህ ሂደት ውስጥ እንግዲህ ሰው አብሮ ለመኖር፣ ህይወቱ ትርጉም ለመስጠት በተለያየ መንገድ ፈጣሪን አስፈለገው፣ ፈጣሪን ፈጠረ ብለው የሚያስቡ ሰዎች አሉ። ለዚህ ነው እንግዲህ የ reason ትልቁ ነገር ምንድን ነው? የ argument ጉዳይ ነው እንጂ የ truth ወይም የ evidence ጉዳይ necessarily ላይሆን ይችላል። ስለዚህ በ reason ውስጥ ባለው እይታ ይሄንን ለመመለስ እግዚአብሔር ሰውን ፈጠረ፣ ሰው እግዚአብሔርን ፈጠረ የሚለው አስቸጋሪ ነው። There are clear evidences ሰዎች ፈጣሪያቸውን ፈጣሪን ያሉትን ነገር የሚፈጥሩበት scenario አለ። በሌላ በኩል ደግሞ በተለያየ እምነት ውስጥ ያሉ ሰዎች ፈጠረን ብለው የሚያመልኩትን አምላክ ፈጠሩት ለማለት በፍጹም የማይቻልበት ሁኔታ አለ። The way how they live, the way how they understand ያንን ነገር ስንመለከተው እንደዛ አይነት ፈጣሪ ሰው ሊፈጥር አይችልም ብለን የምናምነው ወይም የምንመለከተው እይታ አለ። ስለዚህ አንዱ አይደለም መልሱ ነው የኔ እይታ፣ ሁለቱም ሊሆን ይችላል። የሰው ልጅ አምላኩን ሊሰራና ሊፈጥር ይችላል ስለሚያስፈልገው አምላክ። አሁን ሁለቱ ጋር ያለው commonality ምንድን ነው? ሰው አምላክ ይፈልጋል ማለት ነው። ራሱ የሚፍጠረው ማለት ይፍጠረው ስል physically construct ማድረግ idols ምናምን ማለት አይደለም። Conceptual framework ኡን በቃ እንደዚህ ነው ፈጣሪ ብሎ ሰው conceptualize አድርጎ ሊፈጥር ይችላል። ግን ሰው አንደኛ አምላክ ሊፈጥር በማይችልበት እድሜም ቢሆን ፈጣሪ ፈላጊ ነው። ሕፃናት ጋር ስንመለከት ስናይ ሰው ደግሞ ፈጣሪ የሚመስል በጣም ከኛ በላይ complex የሆነን ነገር ለመፍጠር በዛ sophistication ውስጥ የሌሉ፣ በጣም primitive በሆነ level ያሉ ሰዎችም፣ simple የሆኑ ነገሮች ሌላ ትንንሽ ነገር መፍጠር የማይችሉ ሰዎች ግን በፈጣሪ እንትን ውስጥ እናገኛቸዋለን አምልኮ ውስጥ። ስለዚህ ሰው ብቻ ነው ፈጣሪ የፈጠረው የሚለው እይታ ብዙ አያስኬድም። ስለዚህ ይሄ ነው በተወሰነ መጠን። ግን ደግሞ በተለይ በሂደት ውስጥ ሰዎች ፈጣሪን እነሱን ወደሚመስልና ወደሚመቻቸው፣ እነሱን ወደሚያክልበትና እንደፈለጉ ወደሚያደርጉበት መንገድ modify እና አንዳንድ ጊዜም create ሊያደርጉ እንደሚችሉ፣ እንግዲህ ያ የፈጠሩት ነገር አምላክ ነው አገልጋይ፣ ያው we have to ask that question። ግን በጣም honest ሆነን ካሰብን አንዱ ብቻ እውነት ነው ብሎ ማሰብ ያስቸግራል። ከዛ ጋር ያነሱ ጥያቄ አንድ ፈጣሪ ካለ ወይም አንድ አምላክ ካለ ለምን እምነቶች በዙ? ያው እንግዲህ የሰው ልጅ እኮ ፈጣሪ ላይ ብቻ አይደለም፣ ብዙ ነገሮች ላይ ብዙ ነው እይታው። በየተለያዩ እዚህ ላይ ሲመጣ ለምን አንድ በሆኑ ነገሮች ላይ እኮ ብዙ እይታ ሊኖረን ይችላል። አንደኛ ብዙ ከመሆናችን የተነሳ፣ ሁለተኛ የሰው ልጅ information ላይ ብቻ ሳይሆን የሚመሰረተው experience ላይ ስለሆነ፣ ሰዎች ያላቸው experience ደግሞ ሁልጊዜ partial ስለሆነ እይታቸው አንደኛ በዘመናት ብዛት፣ ሁለተኛ በቦታ መራራቅ፣ በባህል መራራቅ፣ በ perception፣ በተለያየ ምክንያት ሰዎች ያዩትን አንድ አይነት ነገር ሁለት አይነት አድርገው ሊስሉ ይችላሉ። Actually ለብዙ ሰዎች አንድ አይነት መረጃ ነግረናቸው እንደገና ተናገሩ ቢባሉ የተለያየ ነው። በአጭር ጊዜ ውስጥ እንኳን ብዙ ነገሮች ይለዋወጣሉ፣ ሰዎች ራሳቸውን ስለሚጨምሩበት ማለት ነው። አሁን ዛሬ ያሉትን እምነቶች ዋና ዋናዎቹን እንኳን ብንመለከት ወደኋላ ሄደን እኮ አንድ የሚሆኑበት ቦታ ላይ አለ። ወደኋላ ግን በሂደት፣ በጊዜ ብዛት፣ በሰዎች ፍላጎት፣ በባህል መጨመር ያው እየበዙ ይመጣሉ። ለምሳሌ ክርስትናን ብቻ እንደ ምሳሌ ብንወስድ ሲጀምር አንድ እንደነበረ እኮ ምንም ጥያቄ የለውም። First century ላይ ያለው ክርስትና እና አሁን ያለው በጣም የተራራቀ ነው። በዘመናት ባህል ብዙ አይነት የክርስትና ዘርፎች፣ የዘርፍ ዘርፍ የዘርፍ ዘርፍ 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 ሁሉ አለ። እንደገና እያንዳንዱን አማኝ አንድ እምነት ውስጥ ያለውንም ስናየው የሚያደላበትና የሚረዳበት መንገድ ይለያያል። ስለዚህ ጊዜ የሚፈጥረው ነገር አለ። በነገራችን ላይ ለእሱ ብቻ አይደለም፣ ሳይንስንም ወደኋላ እና ወደፊት ብናየው እኮ የመጣበት መንገድ እንደዛው ነው። ባህልንም ብናየው የሰው ልጆች የመጡበት መንገድ። ስለዚህ ይሄ ያው መብዛቱ አለመኖሩን አያሳይም፣ ግን universal መሆኑ ደግሞ መኖሩን ሊያሳይ ይችላል። ነገሩ diverse ብቻ ወይም multiple ብቻ ሳይሆን universal ነው፣ ሰዎች ሁሉ ውስጥ ያለ ነገር ነው እና ይሄ ጥያቄ አለ። ወደ ሶስተኛው ስንመጣ personal God ከሌለ የሰው ልጅ የማምለክ ፍላጎት ከምን ይመነጫል የሚለው እንግዲህ አንዳንድ ሰዎች ሰው universally በዘመናት መካከል አሁንም ባለንበት በተለያየ በማይተዋወቅ ሁኔታ ውስጥ ሁሉም አምላክ ፈላጊና አምላኪ something ዘላለማዊ beyond death ከሞት ባሻገር ባለ የ moral superiority ያለው ወይም ልዕልና ያለው፣ sovereignty ያለው፣ ሁላችንንም የሚዳኝ ብለን የምናስበው ነገር ሁሉ ተጨማምሮ ወደ እኛ ተፈጣሪ ፈጣሪ ያለን ተፈጣሪ ወደ መሆናችን ነው የሚያመለክተው የሚል strong argument አለ። ቅድም እንዳልኩት ነው። አይ progressively እየመጣ ሰዎች አንዳንድ ነገሮችን personalize እንደሚያደርጉ አምላክንም personalize አድርገው ነው ብለው ደግሞ የሚከራከሩ ሰዎች አሉ። እንግዲህ የሰው ልጅ የማምለክ፣ የመገዛት፣ የማመን፣ ከሞቱ ባሻገር የማየት፣ ከራሱ ውጪ የመመልከት፣ morally right እና wrong ብሎ የ moral imperatives ን የመፍጠር ሌሎች ብዙ ነገሮች አሉ። እንግዲህ ዝም ብለን simplistic በሆነ በጊዜ ብዛት በ accident የተፈጠረ ፍጥረት ነው ሰውን ለማለት too complex የሆኑ ነገሮች አሉ። እንግዲህ እነዚህ ነገሮች ናቸው እንግዲህ rationally ወይም ደግሞ reason ን ተመልክተን ይዘን ብንሄድ ይሄ ነገር logically ወስዶ የሚወስደን አንድ moral being እኛን የፈጠረ eternal የሆነ አለ ወደሚለው ነው የሚወስደው። ግን እንዳልኩት ነው። ይህንንም ደግሞ explain away ለማድረግ ሌሎች ብዙ arguments አሉ። አሁን እኔ ብቻዬን እየሆነ ስለሆነ የማወራው debate ለማድረግ fair አይደለም። ምናልባት ይሄንን እኔ የማምንበትን perspective completely የሚቃወም ሰው ጋራ ቁጭ ብሎ ማውራት ነው fair የሚሆነው። እነሱ በሌሉበት እኔ ሁለቱንም ጫማ አድርጌ ወዴት እንደማደላ ስለሚታወቅ ይሄንን እይታ እንትን I would be happy to talk with somebody who opposes this view እና ያን ጊዜ I think conversation ኑ complete ይሆናል። ግን as much as possible fair ለመሆን እየሞከርኩ ነው። በዛኛውም side ላሉ ሰዎች ከሞት በኋላ ህይወት ካለ፣ ጽድቅና ኩነኔ ካለ ማስረጃው ምንድን ነው የሚል ነው። እንግዲህ ይሄ one way ticket ስለሆነ ሄደን መተን ለማስረዳት አይቻልም። እንግዲህ አንድ በጣም ከገረሙኝ argument ኦች ካለ እንዳለ ኖረን እዛ ባይኖር ምንም አንጎዳም፣ እንደሌለ ኖረን ግን እዛ ካለ በጣም consequence ኡ is too big ነው የሚል አንድ ሰው ሰምቻለሁ። ማለት አሁን ፈጣሪ የለም ብለን፣ ምንም judgment የለም፣ ኩነኔም ጽድቅም የለም ብለን እንደፈለግን ኖረን ልክ ስንሞት ቢኖርስ መቀየር አይቻል፣ አስተካክዬ ልምጣ አይባልም። ግን ለምሳሌ አለ ብሎ አንድ ሰው ቢኖር እንግዲህ ይሄ የጽድቅና ኩነኔ ስላለ፣ consequence ስላለ፣ ደግ ሆኜ ሰዎች ላይ ክፋት ሳልሰራ እንግዲህ መጽሐፍቶቹም ይሁኑ እምነቶቹ የሚሉትን ጥሩን ነገር ሆነን ብንሄድና እንደሚባለው ተነን ብንጠፋ ወይንም ደግሞ እንግዲህ የለም ከተባለ እኮ እኛም አንኖርም ማለት ነው። ምንም የማወቅም ወይኔ ወይኔ ተሸወድኩ ለማለትም እኮ መኖር አለብን። ካለን ደግሞ አለ ማለት ነው። ስለዚህ አሁን የማያምን ሰው ተንኜ ነው የምጠፋው ካለ ተኖ ከጠፋ በኋላ ሄዶ አይቆጨው፣ እዚህ ይጎዳሉ ወይ? ያንን አይነት morally ቢኖር ነው። እንግዲህ ይሄ ምንድን ነው? ይሄኛው argument ምንድን ነው? እሱ እሺ የለም እንበል፣ እሺ አለ እንበል ተባብለን የቱ ይጠቅማል በሚለው argument ውስጥ ከተሄደ ማለት ነው። እንግዲህ ወደ ጽድቅና ኩነኔ የመኖሩ ማስረጃ አንዱ ከ accident ና incident ከሚመስል መልክ ሰዎች የዘሩትን የማጨድ ሕግ መኖሩ ነው። በህይወት ውስጥ ብዙ ነገሮችን ፈራጅና ፈጣሪ ባይኖር በሌላ መንገድ explain የማይደረጉ የ justice እንዴት እንደሚፈጸም በህይወት ውስጥ በኑሮ ውስጥ ስናይ somebody ሌላ ስውር እጅ መኖር አለበት የሚለውን ለ accident የማንሰጣቸው በጣም ብዙ ነገሮች አሉ። Even ሰዎቹ እንኳን ከሄዱ በኋላ በልጆች፣ በቤተሰብ፣ በዘመድ የሚሄድ ያ ነገር የትም እንደማይሄድ ብዙ የተጠኑ ነገሮች የሚመስሉ አሉ። ሌላ ግን ብዙ ሰዎች ይሄንን አሁን እስካሁን ያልነውን ነገር experientially ፈጣሪን encounter አድርጌያለሁ፣ ተለማምጃለሁ የሚሉ ደግሞ ሰዎች አሉ። እንግዲህ ያዛ ነገር experience ን ለ reason ያው እንደ አንድ evidence መውሰድ subjective ነው። እሱ universal በሆነ logic ማስገባት አንችልም ስለሚባል እሱ እንግዲህ እንደ evidence ማቅረብ ያስቀራል። እስኪ ሌሎቻችሁ የምትሉትንም እንስማ። እንዳልኩት ነው፣ እንደዚህ አይነት ነገር ያው በጣም ብዙ debate ኦች ይካሄዳሉ ሌላ ሀገር። እንግዲህ እኛ ብዙ debate አናረግም በዚህ ጉዳይ ላይ universal አማኞችም ስለሆንን በአጠቃላይ እንደ ሀገር። ግን አንዳንዴ እንደዚህ አይነት ነገሮችን critically መጠየቅ ጥሩ ነው። I think ጠያቂያችን በጣም ሊመሰገኑ ይገባል። እኔ personally I really appreciate። ምናልባት መልሴ ላያረካዎት ይችላል። እንግዲህ እንዳልኩት ሁለት ነገር ነው። አንደኛ እኔ በጣም አማኝ ነኝ፣ ይሄን ነገር ብያለው ቅድም። ሁለተኛ ተሟጋች ሰው የለም ከኔ ጋር፣ እኔ ነኝ ከኔ ጋር የምሟገተው fair ለመሆን እየሞከርኩ። እንግዲህ ወደፊት more ይህንን platform ተጠቅመን ያሉትን evidence ኦች ይዘን debate የምናደርግበት ሁኔታ ከተፈጠረ የተሻለ enlightening ሊሆን ይችላል የሚል እምነት አለኝ። እንግዲህ ተመልካቾቻችን እናንተም ይህን ጥያቄ የምትሉትን እንስማ። እንግዲህ ለመነሻዬን አቅርቤያለሁ። ጠያቂያችንን በማመስገን በሰላም ቆዩ።